የትኛውም ተረት ውስጥ አንበሳ የሚይዘው ቦታ የታወቀ ነው። የትኛውም ተረት ውስጥ እባብ በደግ ሆኖ ሰዎችን አቅፎ ሲያበላ ሲያጠጣ አታዩትም። የትኛውም ተረት ውስጥ ጦጣ ጅል አታዩትም። ወላይታም በሉት፣ የአማራም ተረት በሉት፣ የትግራይም ተረት። አሁን እኔ በሶማሌ ክልልና በኦሮሚያ ክልል መሀል ተፈጥሮ የነበረው አሁን በአማራ ክልልና በትግራይ ክልል መሀል እየተፈጠረ ያለው እንዴት ነው የምንፈታው? በፌዴራል በምን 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 ከሚሉ ቁጭ ብለው ተረት ቢያወሩ። አብረን እናውጋ፣ እስኪ አብረን እንብላ እንላለን። እኔ አሁን ያለው ችግር ኢትዮጵያ ውስጥ ተረት በመምጣቱ የቀረ ችግር ነው። ተረት ቢኖር ኖሮ አሁን የተፈጠረው ችግር አይፈጠርም ነበር ብዬ አምናለሁ። እና ልጆቻችን ወደ ቶም እና ጄሪ በመሄዳቸው ሁሌ ቶም እና ጄሪ ሲጣሉ ነው የሚያዩት። እሱ ነው አሁን ቶም እና ጄሪ ናቸው አድገው ኮሌጅ ገብተው አንዱ ቶም አንዱ ጄሪ ሆነው ያየናቸው እንጂ ቁጭ ብለን ተረት ብናወጋ ኖሮ እንደሱ አንሆንም ነበር። አንዱ ከዚህ ነው እንግዲህ ተረት ብናወጋ እንደዚህ የለም። በተረቶቻችን ውስጥ እንደዚህ የለም፣ እንደዚህ እንደዚህ የሚል የለም። የኢትዮጵያ ተረቶች ቋንቋቸው ከመለያየቱ በስተቀር አብዛኛው ቦታ ላይ ብትሰሟቸው ገጸ ባህሪያቸው ውስጣቸው የሚያነሱት መልእክት ወይም የሞራል ጉዳያቸው ተመሳሳይ ነው። በትግርኛ ይነገር፣ በጉራጌኛ ይነገር፣ በወላይትኛ ይነገር፣ የትኛውም ተረት ውስጥ አንበሳ የሚይዘው ቦታ የታወቀ ነው። የትኛውም ተረት ውስጥ እባብ በደግ ሆኖ ሰዎችን አቅፎ ሲያበላ ሲያጠጣ አታዩትም። የትኛውም ተረት ውስጥ ጦጣ ጅል አታዩትም። ወላይታም በሉት፣ የአማራም ተረት በሉት፣ የትግራይም ተረት። አሁን እኔ በሶማሌ ክልልና በኦሮሚያ ክልል መሀል ተፈጥሮ የነበረው አሁን በአማራ ክልልና በትግራይ ክልል መሀል እየተፈጠረ ያለው እንዴት ነው የምንፈታው? በፌዴራል በምን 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 ከሚሉ ቁጭ ብለው ተረት ቢያወሩ፣ እውነት ቁጭ ብለው ተረቶቻቸው አንድ አይነት ነው። ፖለቲከኞቻቸው ናቸው የሚጣሉት እንጂ ተረቶቻቸው አይጣሉም። እዚህም ጦጣ ያው ነው፣ እዛም የጦጣ ያው ነው። እዚህም ያለ ዝንጀሮ ያው ነው፣ በትግራይኛም ያለ የዝንጀሮ ተረት ያው ነው። እዚህም ያለ በግ በግ ነው፣ እዛም ፍየል የሚሰጠው ያው ነው። እዚህ የፍየል በአማራው ክልል የፍየል ደግ፣ በትግራይ ክልል የበግ መጥፎ አታገኝም። ተመሳሳይ ተረት ማውጋት ብንችል ኖሮ ይሄ ሁሉ ጠብ አይመጣም ነበር። ለልጆቻችን ተረት አልነገርናቸው። ተረቶቻችን አንድ አይነት ናቸው። የአገር ፍቅርን የትኛውም ተረት ውስጥ ከፍ አድርገው ነው የሚያሳዩት። የወላጅ ፍቅር የትኛውም ተረት ውስጥ ከፍ ያለ ቦታ ነው ያላቸው። ታላቅን ማክበር የትኛውም ቦታ፣ ተንኮለኝነት፣ ክፋት፣ ሌብነት፣ እነዚህን የመሳሰሉ ሁሉም ቦታ። በአንድ ወቅት ትምህርት ሚኒስቴር ከባህል ሚኒስቴር ጋር ሆኖ የብዙዎቹን የኢትዮጵያ አካባቢ ተረቶች አሰብስቧቸው ወደ እንግሊዝኛም ተተርጉመዋል። በኦንላይን ሁሉ ለቀዋቸዋል። እዩዋቸው። የየክልል የዘጠኙም ክልል ተረቶች አሉ እዛ ውስጥ ተመሳሳይ ሀሳብ ነው ያላቸው። የሚያስተላልፉት መልእክት ተመሳሳይ ነው። ቁጭ ብለን ማውጋት ብንችል ችግሮቻችን እዚያ ውስጥ መፍትሄ ያላቸው። አሁን አንድ ነን፣ እንፋቀራለን፣ እንዲህ የምንለውን ነገር በሙሉ ብለውታል እዛ ውስጥ። ለዚህ ነው ቁጭ ብለን ብናወጋ። ራሱ እኮ ባህላችን ለወግ ነው የተሰራው። እስቲ ደቡብ ሂዱ፣ መኖሪያ ቤቱን እዩ። አራት ማዕዘን የኋላ ዘመን ሰዎች ወይም በፊት በቤተ መንግስትና ቤተክርስቲያን አካባቢ ቤተ እምነቶች አካባቢ ካሉ ቤት ውስጥ አራት ማዕዘን ቤት አለ። ክቦች ናቸው። ወላይታ ሂዱ ቤቱ ክብ ነው። ሀዲያም ቤቱ ክብ ነው። አማራ ክልል ሂዱ፣ ቤቱ ክብ ነው። ትግራይም ውጡ፣ ቤቱ ክብ ነው። ሁሉም በክብ ቤት እየኖረ ነው የሚጨቃጨቀው። እንድናወጋ ነው፣ እንድንነጋገር ነው። ቤቱን ተከትሎ ሞሰቡ ክብ ነው። ሞሰቡን ተከትሎ ምጣዱ ክብ ነው። ምጣዱን ተከትሎ የቡና መቁያውም ክብ ነው። ይሄ ሁሉም ቦታ የምታዩት አንድ ላይ መሆንን፣ ከቦ መስራትን፣ ከቦ መነጋገርን የሚያበረታታ ነው። የትኛውም ሰው ሲገባ አራት ማዕዘን የሆነ ቦታ ላይ እዛ የሚቀመጥ፣ እዛ የሚቀመጥ፣ ከኋላ የሚቀመጥ ይለያል። የደረጃ ጉዳይ ክብ ውስጥ ደረጃ የለም። በየትኛውም ሰዓት መጥተህ ሞሰብ ውስጥ ብትገባ መጀመሪያ መምጣትህን መጨረሻ መምጣትህን ራስህ ካላወቀው የመጣ ሰው ወይም በሆነ ሰዓት መጥቶ ፎቶ ያነሳ ሰው አያውቅም። አንተ መጀመሪያ ነው የመጣኸው፣ መጨረሻ ነው። እንግዳው የትኛው ነው የሚባል አይታወቅም። ከየትኛውም ቦታ ተነስቶ ክብ መስራት ስለሚችል ከዚህ መጀመር ይቻላል፣ ከዚህ መጀመር ይቻላል፣ ከዚህ ክብ ለክብ ከየትኛው መጀመር ይቻላል፣ ከየትኛው መጨረስ እኩል ነው። ክብ ውስጥ እንደምታውቁት በእኛ ባህል ዙሪያ እንጀራ፣ ወጥ መሀል። ብዙ ጊዜ የወጥ ችግር ነው ኢትዮጵያ ውስጥ እጥረቱ። አሁን ነው የእንጀራ እጥረት የመጣው እንጂ እጥረት የወጥ ነው። ለዚህ ነው ወጥና ወንድም ማስፈራሪያ ነው እንጂ እኮ እንጀራና ወንድም ማስፈራሪያ ነው የሚል የለም። ወጥ ላይ ነው። ለምን ወጥ ብዙ ሙያም ቅመማ ቅመም ብዙ ነገር ይጠይቃል። ማጣፈጫም ትንሽ እጥረቱ እሱ ላይ ነው። እጥረቱ ላለበት ቦታ ግን ሰዎች ያላቸው ቀረቤታ እኩል ነው። ለመሀል ወጥ ከዚህ ከዚህ እኩል ነው ርቀቱ። እጅህ ካላጠረ ተፈጥሮ አሳጥሮት እኩል ነው ርቀቱ። አሁን እኮ ይሄን ነው አይደለ እየጠየቅን ያለ ነው፣ እኩል ተጠቃሚነትና እኩል አንዳንዱ ወጡ ወደ አጠገቡ አይምጣ ከባህላችን፣ ለአንዳንዱ ወጡ ወደዚህ አይምጣ። አሁን እየጠየቅን ያለ ነው ጥያቄ ይሄ። ለአንዳንድ ሰዎች ወጡ በጣም ይቀርባቸዋል፣ ስለዚህ እንደ ልባቸው ጎረሱ። ለአንዳንዶቻችን በጣም ራቅ። ባህሉ ይሄን አይፈቅድም። ባህሉ ይሄን አይፈቅድም። ካደረክም ለሁሉም ጠብ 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 አድርገህ ዙሪያውን ታረግ፣ ካልሆነስ መሀል ላይ ወጡን አስቀምጠህ ሁሉም እኩል እንዲደርስ ማድረግ። ይሄ ነው ወጋችን። ስለዚህ አብረን ብናወጋ፣ ቁጭ ብለን ማውጋት ብንችል ችግሮቻችንን የሚፈታ ነገር ማምጣት እንችላለን። ስሞቻችንን ያየናቸው ነው። የትኛውም ቦታ የኢትዮጵያውያን ስሞች በኦሮምኛ፣ በትግርኛ፣ በአማርኛ፣ በወላይትኛ፣ ጉራጌ ከመሆናቸው በስተቀር ማሸነፍን፣ መምታትን፣ መደምሰስን የትም ቦታ ስም ሆኖ ነው የምታገኙት። ተሸናፊነት፣ ይሄ አንገት መድፋት፣ ማቀርቀር ስም ሆኖ የምታዩት የትኛውም ባህል። ለዚህ ነው ኢትዮጵያ ውስጥ በስም ሰውን ማወቅ አይቻልም። አሁን ነው እኛ ለማወቅ እየሞከርን ያለ ነው እንጂ ስም ሰውን አይነግርም። እገሌ የዚህ ብሔር ነው፣ እገሌ የዚህ ብሔር ነው ብሎ መንገር አይችልም። እኔ አንድ ጎንደሬ ጓደኛ አለ። እሱ ሙሉ ቀን ነው ስሙ። እህቱ አዱኛ ናት። ወንድሙ ተከስተ ነው። የአንድ አባት የአንድ እናት ልጆች ናቸው። ተከስተ ትግሬ ነው፣ ሙሉቀን አማራ ነው፣ አዱኛ ኦሮሞኛ ነው፣ እህቱ ኦሮሞ ናት። ከአንድ እናት ከአንድ አባት የተወለዱ ኦሮሞ፣ ትግሬ፣ አማራ ነው ማለት ነው። የእነዚህን ሰዎች ስም ይዞ ዛሬ እንዲያውም በቀደም ሲነግሩኝ ነበር። የትግሬ ስም ያለው ምን እንደገጠመው፣ ኦሮሞ ስም ያለው ምን እንደገጠመው፣ የአማራ ስም ያለው የት ቦታ ምን ስሙን ብቻ አይቶ አይ አንተማ እንትን ነህ ተብሎ የተጠቀመም አለ የተጎዳም አለ። አይ አንተን አልፈልግም ተብሎ ወንድሙን አንተ ከኛ ጋር ና የተባለ የአንድ ቤት ልጆች ስም አይቶ ኢትዮጵያ ውስጥ እንደሱ ማድረግ አይቻልም። ለምን? ወጎቻችን፣ ተረቶቻችን አቀራርበውናል። ቁጭ ብለን ለልጆቻችን መንገር አለብን። ተረቶች ማውራት አለብን። እሴቶቻችን እዛ ውስጥ ነው ያሉት። እነሱም ብንነግራቸው በእነሱ ብናሳድጋቸው ይሄ አሁን የምንለውን ተገናዝቦ ተዋዶ ሌላውን ነገር መኖር በደንብ ማስረጽ የምንችልበት እድል አለ። ስለዚህ ኑ አብረን እናውጋ። አብሮ ማውጋት ይቻላል። አብሮ መብላት። ምግቦቻችን እኮ እኔ ይገርመኛል። አንድ ሰው ከደቡብ የመጣውን ክትፎ ሰሜን ጫፍ ድረስ እየበላ እንትናን አልፈልገውም ይላል። ክትፎውን እየበላህ ነው፣ ሰውየውን ማትፈልገው። ክትፎ የኔ ነው፣ ሰውየው የሌላ ነው። ተሻግሯል እኮ ሄዷል። በቃ ክትፎው የእነንትና መሆኑ ቀርቶ የኢትዮጵያ ሆኗል። ዛሬ የምንለብሰው ይሄ ቅድም ልጆች ለብሰውት ያየነው አብዛኛው የሀገር ባህል ልብስ የምንለው እኮ መነሻው ደቡብ ነው። ያውም ደቡብ ኢትዮጵያ የመጨረሻው ደቡብ ጫፍ። ከሱ ተነስቶ ግን ተሻግሮ ተሻግሮ እንዲያውም ወደ ሰሜን ስትሄዱ ሌላ ሃይማኖታዊ ባህላዊ ነገር ጨምሮበት አይ ከገሌ ነው የወረስከው ብንለው እሺ ሁሉም ብሔረሰብ ጠላ ይጠጣል። ሁሉም ብሔረሰብ ሁሉም ቦታ ጠላ አለ። መነሻው ከአንድ ቦታ ነው የሚሆነው፣ ግን ሁላችንም ጠላ እየጠጣን ነው። ስለዚህ ቁጭ ብንልና አብረን ብንበላ እንግባባለን እኮ። ምንጠጣው ጠላ ነው። አሁን ነው እኮ ቢራ የመጣው፣ አሁን ነው እኮ ለስላሳ የመጣው። ሁሉም ብሔረሰብ ውስጥ ያሉ ባለሙያዎች ጠላ መጥመቅ ይችላሉ። ሁሉም ብሔረሰቦች ውስጥ አሁን የመጡ ሰነፎች ደግሞ ጥላቻ መጥመቅ ይችላሉ። የቁፋሮ ባለሙያዎቹ ጤፍን መጀመሪያ ያገኘ ነው የሚሉት ሰሜን ነው። ሄዶ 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 ደቡብ ድረስ ዛሬ የጤፍ እንጀራ የሌለበት፣ አይ እኔ ድሮ ነጭ ጤፍ መብላት የትልቅነት ምልክት ነው፣ አሁን ደግሞ ጥቁር ጤፍ መብላት የተማረ ሰው ምልክቱ ነው። በዛም ሆኖ በዚህ ጤፍ ሁሉም ጤፍን ምጣድ ላይ ያውለዋል፣ ሁሉም ያቦከዋል፣ ሁሉም ይጋግረዋል፣ ሁሉም አይን ያለው እንጀራ ይፈልጋል። አብረን ብንበላ አንድ መሆናችንን እናየዋለን ማለት ነው። ቡና ከፋ ነው መነሻ። ከዚያ ተነስቶ ነው እንግዲህ እስከ ሰሜን ኢትዮጵያ ድረስ ድንበር ተሻግሮ። እኔ በአንድ ወቅት ትዝ ይለኛል እንዳሁኑ የኢትዮጵያና የኤርትራ ድንበር ተከፍቶ ሰዎች ከዚያ ወደዚህ ከዚህ ወደዛ መሄዳቸው ሳይጀመር በፊት አንድ ሁለት ኤርትራውያን ወዳጆቼ ከኢትዮጵያ ሲሄድ ጀበና አምጣልኝ። ድንበሩ ቢለያቸው ቡናው ግን ይናፍቃቸዋል ማለት ነው። አቦሉ፣ ቶናው፣ በረካው ይመጣባቸዋል። ያ ከዛ ቦታ የመነጨ ቡና የሁሉም ስርዓት ሆኖ ከአንደኛ እስከ ሶስተኛ የማይጠጣ አታገኙም ዛሬ። ከሱም አልፎ የከተማችን የብዙ ወጣቶችን የስራ ዕድል የከፈተ የጀበና ቡና መነሻው አንድ ቦታ ነው። ግን የጀበናውን ቡና እየጠጣ ያኛውን ሰውዬ ግን አይፈልገውም። ቡናውን ይፈልጋል፣ ጀበናውን ይፈልጋል። እንግዲህ የመጀመሪያው ጀበና ተሰራ የሚባለው ጅማ ነው። ባለ ሶስት ጡት ጀበና እሱ ተሻሽሎ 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 ነው ዛሬ ቅሽን ያለ። እንዲያውም ቻይና ደግሞ ሌላ አይነት ጀበና ሰርተው አይቼዋለሁ። እዛ ደረጃ ድረስ የደረሰ ያ ጀበና መነሻው አንድ ነው፣ ግን የሁሉም ኢትዮጵያዊ ጀበና ሆኗል። አብሮ መብላት አብሮ ማውጋት ቢኖር እሱን የበለጠ ብናጠናክረው ያ ዛሬ የመጣ የሚፈትነን የተለየሁ መስሎ የሚሰማኝ እኔ ከዛኛው የበለጥኩ የተለየሁ ወይም ቅድም ሐሰን ሲለው እንደነበረው ስንጣላ የኖርን፣ ስንባላ የኖርን፣ ስንጋደል የኖርን፣ እንደው ስንስማማ ስናወጋ የኖርን አይመስልም ዛሬ የምናየውን ነገር ስናይ ግን እንደዛ ነው የኖርን። ሌላው ቀርቶ በጥላቻዎቹ መሀል እንኳ ከላይ እንደ ልስን በአንድ ቤት ላይ ያለ ልስን ወይም ቀለም ነው እንጂ ውስጡ ድንጋዩ የተሰራበትን ድንጋይ ስታዩት እንደሱ አይደለም፣ እንደሱ አይደለም። እስቲ የትም ቦታ ሂዱ፣ ጉልቻው ሶስት እኮ ነው። ድስቱ አንድ ነው፣ ጉልቻው ሶስት ነው። የትኛውም ጎጆ ውስጥ እሱን ታገኙታላችሁ። ድስቱ አንድ አይነት ነው። ይሄ የሚነግረን እኛ ዝም ብለን አይደለንም። የሁሉ ቋንቋ ልዩነት፣ የሁሉ የባህል ልዩነት ያለ እየመሰለን ምግቦቻችን፣ ወጎቻችን፣ እንጀራዎቻችን፣ ማቅረቢያዎች ዝም ብለው አንድ አይነት አይሆኑም። አንድ ሆነን ስንሰራ አንዱ ለአንዱ ሲሰጥ፣ አንዱ ከሌላኛው ሲገዛ፣ አንዱ ከሌላ ወስዶ እሴት ጨምሮበት የራሱ ቀለም ሲሰጠው የኖረ ህዝብ ነው ማለት ነው። ስለዚህ እንደው ለልጆቻችን ስንል ለተተኪው ትውልድ ስንል ባካችሁ ቁጭ ብለን እናውጋ፣ አንድ ሆነን